ክፍል 4፣ ኩሉ ቢድዓቲን ضላላህ፣ ሁሉም ቢድዓዎች ጥመት ናቸው። ቢስሚላህ الرحمن الرحيم، الحمد لله رب العالمين، ولا عاقبة للمتقين، ولا عدوان إلا على الظالمين، ولا أمن إلا للمؤمنين، وأشهد أن لا إله إلا الله وحده لا شريك له ولي الصالحين، وأشهد أن محمدا عبده ورسوله النبي الأمين، صلى الله وسلم وبارك عليه وعلى آله وصحبه أجمعين والتابعين لهم بإحسان إلى يوم الدين. أما بعد، فاتقوا الله عباد الله وراقبوه والزموا طاعته ولا تعصوه، ومن يطع الله ورسوله ويخشى الله ويتقه فأولئك هم الفائزون. أيها المسلمون، السلام عليكم ورحمة الله وبركاته. إن شاء الله እንግዲህ በዛሬው ክፍል 4 ፕሮግራሜ እንግዲህ ትናንት ቢድዓ ማለት ምንድን ነው? ቢድዓ ሲባል ምንድን ነው? ቋንቋዊ ትርጉሙን እንግዲህ በአላህ ፈቃድ አይተናል። በዋናነት እንግዲህ ከክፍል 1 ጀምረን እስከ መጨረሻው የዚህ ክፍል ትምህርት ድረስ እንግዲህ በዋናነት ትኩረታችን ቢድዓ ስንል ከሸሪዓ ጋር አንገት ለአንገት የሚተናነቀውን፣ እኔ የሸሪዓ አንድ ክፍል ነኝ እያለ አንገቱን ብቅ ብቅ የሚያደርገውን፣ የሸሪዓ አካል ሳይሆን እኔ ሸሪዓ ነኝ፣ እኔ ዒባዳ ነኝ የሚለውን የውሸት ነበልባል የኢስላም ጠላት የሆነውን ቢድዓን ነው ከግምት ውስጥ የምታስገቡልኝ ማለት ነው። ምክንያቱም በዚህ ትምህርት ስር እንግዲህ ብዙ የሚያጭበረብሩ ሰዎች ስላሉ ነው። ቢድዓን በተለያየ መልኩ ተዕሪፍ በማድረግ፣ በማስተዋወቅ፣ የተለያዩ ኮስሞቲክሶችን በመቀባት ተወዳጅና የሚጠላ፣ የሚመሰገንና የተለያየ አይነት ነገር የመክፈያ መስፈርቶችን በማስቀመጥ የዲኑ አካል ለማድረግ፣ ለማዳን፣ ቢድዓን ለማስፋፋት ጥረት የሚያደርጉ ሰዎች አሉና ጥንቃቄ እንዲደረግ እፈልጋለሁ። በዛሬው ፕሮግራሜ البدعة في الاصطلاح የሚለው እናያለን። በሸሪዓዊ ቋንቋ ውስጥ ታላላቅ ኢማሞች ቢድዓን ምን ብለው አስቀመጡት የሚለውን እናያለን ማለት ነው። እንግዲህ ዑለሞች በተለያዩ አይነት አቋም ላይ ይገኛሉ። اختلف العلماء في تحديد معنى البدعة في الاصطلاح، فمنهم من جعلها مقابل السنة، ومنهم من جعلها عامة تشمل كل ما حدث بعد عصر الرسول صلى الله عليه وسلم، سواء كان محمودا أو مذموما، ونبين ذلك فيما يلي. እንግዲህ ምንድን ነው፣ ዑለሞች ቢድዓን በሸሪዓዊ ትርጉሙ ከማስቀመጥ አኳያ፣ definition ትርጉም ከመስጠት አኳያ ልዩነት አሳይተዋል ማለት ነው። ግማሾቹ ቢድዓ ማለት የሱና ተቃራኒ ነው፣ ከሱና በስተጀርባ የሚቆም ነው ብለው የገለጹት አሉ። ومنهم من جعلها عامة تشمل كل ما حدث بعد عصر الرسول صلى الله عليه وسلم سواء كان محمودا أو مذموما። ከፊሎቹ ደግሞ ምን አደረጉት? ከነቢዩ ዓለይሂ ሰላቱ ወሰላም ሞት በኋላ፣ ከሳቸው ዘመን በኋላ እዲኑ ላይ የተጨመረን ማንኛውንም ጥሩም ይሁን መጥፎ ነገር ሁሉ ይጠቀልላል ብለው ተዕሪፍ ያደረጓሉ ማለት ነው የገለጹት። እንግዲህ ኢንሻአላህ ይህ አቋም የማን ነው? እንግዲህ እክትላፎቻቸውን ከላይ አስቀምጫለሁ። የመጀመሪያው ለምሳሌ أن كل ما حدث بعد عصر رسول الله صلى الله عليه وسلم فهو بدعة ያሏሉ።
سواء كان محمودا أو مذموما የሚወደድም ይሁን የሚጠላ ከነቢዩ ዓለይሂ ሰላቱ ወሰላም ዘመን በኋላ የተጨመረ ነገር ሁሉ ቢድዓ ነው ብለው የገለጹ አሉ። ከነቢዩ ዓለይሂ ሰላቱ ወሰላም ዘመን በኋላ ከዛ ምርጥ ትውልድ በኋላ ቢድዓ ላይ የመጣ መጥፎም ይሁን ጥሩ ቢድዓ በመባል ይታወቃል ብለው ያስቀመጡ ዑለሞች አሉ። ለምሳሌ በዚህ አቋም ላይ ከሚታወቁት ኢማሙ ሻፊዒ፣ ዒዝ ኢብኑ ዓብዱሰላም፣ ቀራፊይ፣ ገዛሊይ ይታወቃሉ ማለት ነው። ኢብኑል አሲርም ፊ ኒሃያ ፊ ገሪብ ልሐዲስ ወልአሰር በተባለው ኪታባቸውም ላይ ይሄን አቋም ገልጸዋል ማለት ነው። ኢማሙ ነወዊም ሰሒሕ ሙስሊም ሸርሓቸው ላይ ይሄን አቋማቸውን አንጸባርቀዋል ማለት ነው። ይሄ የመጀመሪያው አተያይ ነው። ለምሳሌ ወቃለ ልዒዝ ብኑ ዓብዲሰላም፣ ዒዝ ብኑ ዓብዱሰላም እንግዲህ ታላቅ የሱና ሰው ናቸው። ብዙ ጊዜ እንግዲህ ስማቸው ይነሳል። هو ዓብዱልዓዚዝ ብኑ ዓብዱሰላም፣ هو ዓብዱልዓዚዝ ኢብኑ ዓብዲሰላም ኢብኑ አቢልቃሲም ኢብኑ ልሐሰን السلمي الدمشقي عز الدين الملقب بسلطان العلماء ይባላሉ። የዑለማዎች ሁሉ አለቃ በመባል ይታወቃሉ ማለት ነው። ፈቂህ ናቸው። በጣም ኢጅቲሃድ ደረጃ የደረሱ እጅግ በጣም ታላቅ ዓሊም ናቸው። በዘመናቸው እንግዲህ እስከ ቃዲነት ደረጃ ደርሰዋል ማለት ነው። እና እኒህ ታላቅ ዓሊም ምን ይላሉ? ፊ ተዕሪፍ ልቢድዓ፣ ቢድዓን ሲገልጹ ምን አሉ? ቀዋዒዱል አሕካም በተባለ ኪታብ ቅጽ 2 ገጽ 172 ላይ ሲገልጹት ምን ይላሉ? فعل ما لم يعهد في عهد رسول الله صلى الله عليه وسلم። فعل አሉ ቢድዓ ብሎ ማለት ስራ ነው፣ ተግባር ነው። ما لم يعهد የማይታወቅ የሆነ ስራ في عهد رسول الله صلى الله عليه وسلم በነቢዩ ዓለይሂ ሰላቱ ወሰላም ዘመን የማይታወቅ ስራ ነው፣ የአምልኮት ተግባር ነው ብለው ቢድዓን ጠቅሰውታል ማለት ነው። እኒህ ታላቅ ዓሊም። ይሄ እንግዲህ የመጀመሪያው አቋም ነው። በነቢዩ ዓለይሂ ሰላቱ ወሰላም ዘመን ያልነበረ ማንኛውም የሚወደድ ተግባርም ይሁን የሚጠላም ተግባር ይሁን ይሄ ቢድዓ ይባላል ብለው አስቀምጠዋል ማለት ነው። ሌላው ሁለተኛው አቋም አነል ቢድዓተ ላ ቱጥለቁ ኢላ ዐላ ማ ኻለፈ ሱና ብለው ያስቀመጡታሉ። ቢድዓ ብሎ ማለት አሉ አነል ቢድዓተ ቢድዓ ብሎ ማለት ላ ቱጥለቁ ኢጥላቅ አይደረግም ወይም ስያሜ አይሰጠውም ኢላ ማ ኻለፈ ኢላ ዐላ ማ ኻለፈ ሱና ሱናን የተጻረረ ተግባር ወይም ስራ ወይም ነገር ቢሆን እንጂ ለሌላ ስያሜ አገልግሎት ሊውል አይገባውም ብለው አቋም ያስቀምጧሉ። ዞሮ ዞሮ እነዚህ ምንድነው አቋማቸው? ቢድዓ ብሎ ማለት የሱና ተቃራኒ ነው የሚል አቋም ያላቸው ናቸው። በዚህ አቋም ስር ከሚመደቡ ታላላቅ ዑለሞች መካከል ኢማሙ ሻጢቢ፣ ኢብኑ ሐጀር አልአስቀላኒ፣ ወብኑ ሐጀርን አልሀይተሚዩ ወብኑ ረጀብን አልሐንበልዩ። እንግዲህ ሻጢቢ ይገባሉ፣ ኢብኑ ሐጀር ይገባሉ። ኢብኑ ሐጀር እንግዲህ ሁለት ናቸው፣ ታላላቅ ዓሊሞች ናቸው። የመጀመሪያው ኢብኑ ሐጀር አልአስቀላኒ የሚባሉት ናቸው። እሳቸው አሕመድ ኢብኑ ዓሊ በመባል ይታወቃሉ። እንግዲህ በጣም ታላቅ ዓሊም ናቸው። በጣም ከሚታወቁበት ኪታብ እንግዲህ ፈትሑል ባሪ ቢሸርሒ ሰሒህ አልቡኻሪ የተባለ ኪታብ አላቸው። 25 ዓመት ነው የፈጀባቸው ይህን ኪታብ ለመጻፍ። ቡኻሪን ሸርሕ ያደረጉ ናቸው። እነዚህ ኢብኑ ሐጀር አልአስቀላኒ ይባላሉ ማለት ነው። ትክክለኛ ስማቸው አሕመድ ኢብኑ ዓሊ ኢብኑ ሙሐመዱል ኪናንዩ አልአስቀላኒዩ ይባላሉ። ይሄንኛው ኢብኑ ሐጀር አልሀይተሚ የሚባሉት ደግሞ ስማቸው እሳቸውም አሕመድ ነው። እንግዲህ ሁለቱም ያው ስማቸው አሕመድ ነው። አሕመድ ኢብኑ ሙሐመድ ኢብኑ ዓሊ ኢብኑ ሐጀርን አልሀይተሚዩ አሰዕዲዩ አልአንሳሪዩ ይባላሉ። ሸሃቡዲን ሸይኹል ኢስላም በመባል ይታወቃሉ። ፈቂህ ናቸው፣ ባሒት ናቸው። እጅግ በጣም ታላቅ ተመራማሪ ማለት ነው። በጣም ታላላቅ ኪታቦች ያላቸው እሳቸውም እነ ቱሕፈቱል ሙሕታጅን የመሳሰሉ ሊሸርሂል ሚንሃጅ፣ ሸርህ ሚሽካቱል መሳቢሕ የሚባል አላቸው ከሚታወቁባቸው መካከል ማለት ነው። እና እነዚህ ታላላቅ ሰሐቦች ማለትም ታቢዕዮች ወይም ታላላቅ አትባዑ ታቢዒን ማለት እንችላለን፣ ትልልቅ የሱና ዑለሞች ናቸው። የእነዚህ አቋም እንግዲህ ምንድን ነው? أن البدعة ቢድዓ ብሎ ማለት لا تطلق ስያሜ አይሰጥም إلا على ما خالف السنة ሱናን የተጻረረ ነገርን ነው ቢድዓ ልንለው የሚገባው ብለው አቋም አስቀምጠዋል ማለት ነው። እሳቸው ብቻ አይደሉም እነዚህ ዑለሞች፣ ሸይኹል ኢስላም ኢብኑ ተይሚያም የዚህ አቋም ተከታይ ናቸው። እንግዲህ ሸይኹል ኢስላም ኢብኑ ተይሚያ ስማቸው አሕመድ ኢብኑ ዓብዱል ሐሊም በመባል ይታወቃሉ። አቡል ዓባስ ናቸው። አልኢማም አልዓላማ አልፈቂህ አልሐፊዝ አልዛሂድ አልዓቢድ አልሙጃሂድ ሸይኹል ኢስላም የሚል እንግዲህ ትልቅ ስም ነው ያላቸው። እሳቸው በፈትዋ ኪታባቸው ላይ በዝርዝር አስቀምጠውታል ማለት ነው። وقد قررنا في قاعدة السنة والبدع ብለው ቀራራቸውን አስቀምጠዋል። አቋማቸውን ምን ማለት እንደሆነ ምን ይላሉ እዛ ኪታባቸው ላይ? أن البدعة في الدين هي ما لم يشرعه الله ورسوله። ቢድዓ ብሎ ማለት በዲን ላይ አሉ ኢብኑ ተይሚያ አላህና መልእክተኛው በዲኑ ውስጥ ያልደነገጉት ተግባር ቢድዓ ይባላል ብለው አስቀምጠዋል ማለት ነው። እንግዲህ መጅሙዕ አልፈታዋቸው ላይ በሰፊው በዝርዝር ነው ያስቀመጡት። ቅጽ 4 ገጽ ከ107 እስከ 108 ላይ መመልከት ይቻላል ማለት ነው። በጣም በሰፊው وهو ما لم يؤمر به أمر إيجاب ولا استحباب فأما أمر به أمر إيجاب أو استحباب وعلم الأمر به بالأدلة الشريعة فهو من الدين الذي شرعه الله። እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ያላዘዙት ነገር የለም። ስለዚህ የዲን አካል ቢሆን ኖሮ ትዕዛዝ ለኛ ይመጣልን ነበር እያሉ በጣም በስፋት አስቀምጠውታል። አላ ኩሊ ሐሊን ግን በጣም ትልቅ ትርጉም ነው የሰጡት። ምንድነው ቢድዓ ብሎ ማለት? أن البدعة في الدين በዲን ላይ ቢድዓ ብሎ ማለት ሸሪዓዊ ትርጉምም እየተቀመጠ ነው በነገራችን ላይ። أن البدعة في الدين በዲን ላይ ቢድዓ ብሎ ማለት هي ما لم يشرعه الله ورسوله አላህና መልእክተኛው ያልደነገጉት ተግባር ወይም ስራ በዲን ውስጥ ምን ይባላል? ቢድዓ ይባላል ብለን ማስቀመጥ እንችላለን ማለት ነው። የእነዚህ ታላላቅ ዑለሞች አቋም እጅግ በጣም ማራኪ ነው ማለት ነው። ከሁለቱ አቋሞች እንግዲህ በጣም ራጂህ የሆነውም እጅግ ተመራጩም ይሄ ነው ማለት ነው። ሁለቱም ጥሩ ትርጉሞች ናቸው። የመጀመሪያውም እንግዲህ ከነቢዩ ዓለይሂ ሰላቱ ወሰላም ዘመን በኋላ የተጨመረ ዲን ላይ የተጨመረ ማንኛውም ጥሩም ይሁን መጥፎ ተግባር ቢድዓ ነው ብለዋል። የነቢዩ ዓለይሂ ሰላቱ ወሰላም ዘመን የማያውቀው ما لم يعهد في عهد رسول الله صلى الله عليه وسلم ትክክል ነው። ይህም የዒዝ አብዱሰላም ትርጉም ረሕመቱላሂ ዐለይሂም አላህ ይዘንላቸው። እነዚህ ከዋክብት ዑለማዎች በደንብ ገልጸውታል ማለት ነው። ሌላው የኢማሙ ሻጢቢን አቋም ላስቀምጥና እንግዲህ የቢድዓን ሸሪዓዊ ትርጉም የተመለከተውን የዛሬው ትምህርታችንን በዚሁ እናጠቃልላለን ማለት ነው። ኢማሙ ሻጢቢ ምን ይላሉ? እንግዲህ እያወቅናቸው እንሂድ እነዚህን ታላላቅ ከዋክብቶች። በየቦታው ስማቸውም ሲነሳ እንሰማለንና ማለት ነው። ሻጢቢ ትክክለኛ ስማቸው ኢብራሂም ኢብኑ ሙሳ አልኸሚዩ አልገርናጢዩ አሸሂሩ ቢሻጢቢይ ኡሱልይ ናቸው። ሻጢቢይ እንግዲህ ስማቸው ሙሉ ስማቸው ኢብራሂም ኢብኑ ሙሳ መሆኑን ማወቅ ይገባናል። እንግዲህ ያው ሻጢቢይ በመባል ይታወቃሉ ማለት ነው። ኡሱልይ ናቸው። የኡሱል ማለት እንግዲህ እጅግ በጣም መሰረታዊ የሆነ የዲን እውቀት ነው። በዛ ላይ ትልቅ ዒልም አላቸው፣ ሐፊዝ ናቸው። ከኢማሙ ማሊክ ታላላቅ ዑለሞች መካከል እንግዲህ አንዱ ናቸው ማለት ነው። ከማሊክያ መዝሀብ ውስጥ من أئمة المالكية ማለት ነው። በጣም የሚታወቁበት ኪታባቸው እንግዲህ ኢዕቲሷም የሚባል ኪታብ አላቸው ማለት ነው። እዛ ኪታባቸው ላይ ስለ ቢድዓ ተናግረዋል። ምን ይላል እዛ ኪታባቸው ላይ? في تعريف البدعة ቢድዓን ሲገልጹ ምን ይላሉ? البدعة አሉ፣ ቢድዓ ብሎ ማለት طريقة في الدين مخترعة፣ አዲስ ዲን ላይ አዲስ የመጣ የተፈጠረ መንገድ ነው አሉ ቢድዓን። ትክክል ከቋንቋዊ ትርጉሙም እንዳየነው ማለት ነው። الدين في الدين البدعة طريقة في الدين مخترعة አዲስ የተፈጠረ ነው። تضاهي الشريعة ሸሪዓ የሚመስል ማለት ነው። تشبه الشريعة ሸሪዓን የሚመስል ግን ሸሪዓ ያልሆነ ማለት ነው። يقصد بالسلوك عليها المبالغة في التعبد لله سبحانه وتعالى ወደዚያ ወደ ተፈጠረው ወደ አዲስ የመጣው ተግባር ውስጥ በመግባት ድንበር በማለፍ ተዓቡድ ነው፣ ዒባዳ ነው፣ አምልኮት ነው ብሎ የሚታሰብበት ማለት ነው። እያየን ነው። እንደዚህ ነው እኮ የሚታሰበው። ሰዎች ቢድዓ ውስጥ ሲገቡ ለጨዋታና ለዛዛት አይደለም። በእነሱ አስተሳሰብ ዒባዳ አምልኮት ውስጥ የገቡ ነው የሚመስላቸው። ሙባለጋ በጣም አካብደው ማለት ነው። ያ ግን ዒባዳ አይደለም፣ ቢድዓ ነው። ስለዚህ ሻጢቢ ምን አሉ? البدعة طريقة في الدين مخترعة ተፈጠረ የሆነ ዲን ውስጥ የተፈጠረ ፈጠራ ነው። تضاهي الشريعة ሸሪዓን የሚመስል የሆነ ፈጠራ፣ በትክክል ግን ያ ምንድን ነው? ሸሪዓ አይደለም ማለት ነው። يقصد بالسلوك እሱ እዚያ ፈጠራው ነገር ውስጥ ቢድዓው ውስጥ በመግባት የሚታሰበው المبالغة في التعبد لله سبحانه አላህን የበለጠ እንገዛለን እኮ ነው። ለምሳሌ የመውሊድን ቢድዓ ስናይ ሰዎች ምንድን ነው የሚሉት? ነቢዩን ስለምንወድ ነው፣ ፍቅራችንን ለመግለጽ ነው። ያንን ጉሉው አይተናል፣ ያንን ድንበር ማለፍ። ስለዚህ ቢድዓ ይሄ ይታሰብበታል ይላሉ ማለት ነው። አላ ኩሊ ሐሊን እንግዲህ የቢድዓ የሸሪዓዊ ትርጉሙ ይህን ይመስላል ማለት ነው። ኢንሻአላህ ዑለሞች እጅግ በጣም ትክክል የሆኑ ያማሩ እጅግ ገላጭ የሆኑ ሁለት ትርጉሞችን አስቀምጠዋል ማለት ነው። ሁለቶቹም ገላጮች ናቸው ማለት ነው። እና ኢንሻአላህ እስኪ በደንብ እንወቀው ይህንን እጅግ አደገኛ ነገር። አላህ የበለጠ ያውቃል። የዛሬው ትምህርታችን ይህን ይመስላል። ሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።